በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የመጽሐፍ ቅዱስ ወይም የጥንት ግሪክ ትምህርት 23፣ Biblical Greek Lesson 23። የተወደዳችሁ ተማሪዎች፣ ከዚህ በፊት ከዛሬ 6 ወር በፊት ትምህርት 22ን ስትማሩ የቆያችሁ እንደሆነ አስታውሳለሁኝ። እናንተም ታስታውሳላችሁ ብዬ አስባለሁ። ከይቅርታ ጋራ ለ6 ወር እረፍት ስላጣሁኝ ትንሽ እረፍት ወስጄ ነው የተመለስኩት። ትምህርቱ ይቀጥላል። ትምህርት ርዕሳችን የዚህ ትምህርት ማለት ነው የትምህርት 23 የግሪክ ቃላት ትርጉም ጥናት ነው። ከባለፈው የቀጠለ ነው። የትምህርቱ ዓላማ 56 የግሪክ ቃላትን ትርጉም ማጥናት ማስቻል ይላል። ከዚህ በፊት በሽምደዳ ወይም አንድን ቃል በተደጋጋሚ በማየት፣ በማንበብ፣ በመስማት ወደ ውስጥ ማስገባት መቻል በሚል የተወሰኑ ቃላትን ለማስገባት እንድትሞክሩ የተወሰነ ጥረት አድርጌያለሁኝ። አሁን ደግሞ የግሪክ ቃላት በሌላ መልኩ ወደ ውስጣችን እንዲገቡ ማድረግ እንችላለን። እሱም ደግሞ በእርባታ መንገድ ነው የሚሆነው። የዓላማው መፈጸሚያና ማስፈጸሚያ መንገዶች ይላል። ይሄንን 56ቱን ቃላት የምናጠናበት ዘዴው ሊሆን የሚችለው የግሪክን ቃላት አረባባቸውን በማየት ይሆናል። የግሪክ ቃላት ለሁለት ይከፈላሉ ሲጀመር ብያቸዋለሁ። የሚረቡ ቃላት አሉ፣ የማይረቡ ቃላት አሉ። ተረቢና ኢተረቢ ተብለው ይከፈላሉ። ከሚረቡ ቃላት መካከል ስሞች በጣም ታዋቂዎች ናቸው። ስሞችን በማርባት ጥናት እንጀምራለን። እያረባን የምናጠናቸው የግሪክ ቃላት የሚሆኑት በአንደኛ መደብ እነዚህ ሰባቱ እዚህ ጋር የተቀመጡት ናቸው። በሁለተኛ መደብ እነዚህ አራቱ፣ ሶስተኛ መደብ ላይ እነዚህ አምስቱ ይሆናሉ ማለት ነው። እንደምታዩቸው መደብ የሚል መደብ በእንግሊዝኛው ደግሞ declension የሚል ደረጃዎች አሏቸው። አንደኛ መደብ፣ ሁለተኛ መደብ፣ ሶስተኛ መደብ ብለው የከፈሉበት የሰዋስው ምሁራን የራሳቸው ምክንያቶች ይኖሯቸዋል። አንደኛ መደብ ያሏቸው በአብዛኞቹ እንደምታዩቸው በአልፋ ይጨርሳሉ ወይ በኢታ ነው የሚጨርሱት። ሁለተኛ መደብ ላይም የተወሰነ ልዩነት አሏቸው እንጂ በኦስ የሚጨርሱ በጣም ብዙ ቃላት እናገኛለን። ሶስተኛ መደብ ደግሞ በጣም ህገወጥ እርባታ የሚከተሉ ናቸው። ወጥነት የላቸውም። በዚህ የሚጨርሱ መባል የማይችሉ ናቸው አብዛኞቹ። እስቲ አሁን እያረባን እንማራቸው። የመጀመሪያዋን ቃል በአንደኛ መደብ ላይ ያለችውን ዶክሳ የምትለዋን እናያለን። ሁለተኛ ሂሜራ እናያለን። ዶክሳ ማለት ምስጋና ማለት ነው። ሂሜራ ማለት ዕለት ማለት ነው። ሶስተኛ ላይ ካርዲያ ይላል፣ ልብ ማለት ነው። አራተኛ ፎኒ ይላል፣ ድምፅ ማለት ነው። አምስተኛ ኔአኒያስ ይላል፣ ወጣት ማለት ነው። ስድስተኛ ሳታናስ ይላል፣ ሰይጣን ማለት ነው። ሰባተኛ ፕሮፊቲስ ይላል፣ ነቢይ ማለት ነው። በሁለተኛ መደብ ላይ የምንመለከታቸው አራቱ ቃላት ወይም የምናረባቸው የሁለተኛ መደብ ስሞች አንደኛ ኪሪዮስ ይላል። ኪሪዮስ ማለት ጌታ ማለት ነው። ሁለተኛ ኢየሱስ፣ ይሄ ኢየሱስ ማለት ነው። ሶስተኛ ሆዶስ፣ ሆዶስ ማለት መንገድ ማለት ነው። አራተኛ ቴክኖን፣ ቴክኖን ማለት ልጅ ማለት ነው። ሶስተኛ መደብ ላይ ደግሞ የምናገኛቸው ህገወጥ እርባታ የሚከተሉ ስሞች አንደኛ ሀሪስ ጸጋ ማለት ነው። ሁለተኛ አርኮን ይላል፣ መሪ ማለት ነው። ሶስተኛ ሳርክስ ይላል፣ ሳርክስ ማለት ስጋ ማለት ነው። አራተኛ ፕኔቭማ ማለት መንፈስ ማለት ነው። አምስተኛ ፓቲር ማለት አባት ማለት ነው። በቀላሉ እነዚህን ቃላት እስቲ ለማጥናት ሞክሩ። ዶክሳ ምንድነው? ምስጋና ወይም ክብር። ሂሜራ ዕለት፣ ካርዲያ ልብ፣ ፎኒ ድምፅ፣ ኔአኒያስ ወጣት፣ ሳታናስ ሰይጣን፣ ፕሮፊቲስ ነቢይ፣ ኪሪዮስ ጌታ፣ ኢየሱስ ኢየሱስ፣ ሆዶስ መንገድ፣ ቴክኖን ልጅ፣ ሐሪስ ጸጋ፣ አርሆን መሪ፣ ሳርክስ ጸጋ፣ ይቅርታ ሳርክስ ማለት ስጋ፣ ፕኔቭማ መንፈስ፣ ፓቲር አባት ማለት ነው። የአንደኛ መደብ የግሪክ ስሞች እርባታ። እንግዲህ ውድ ተማሪዎች ከዚህ በፊት ዝርዝሮቹን አይታችኋቸዋል። አሁን እርባታዎቹን ነው የምንመለከተው። ምን ማለት እንደሆነም ቃሉን ታውቁታላችሁ። እስከ እርባታው ደግሞ እንዴት እንደሚተረጎም እዚህ ላይ ይገልጽላችኋለሁ። Pattern ማለት ቅርጽ ነው። አንደኛ መደብ እርባታ የስም እርባታ ነው። የግሪክ ቃላት ከዚህ በፊት እንዳልኳችሁ ጾታ አላቸው ወይም ወገን አላቸው። የወንድ ጾታ፣ የሴት ጾታ፣ የግዑዝ ጾታ ተብለው ወገንን የሚያመለክት ነው። የቃል ጾታ ነው እንጂ የነገሩ ጾታ ነው ብላችሁ እንዳትወስዱት። Gender ነው፣ feminine ይላል እዚህ ላይ። Stem ማለት ደግሞ ግንድ ነው። ዶክስ ይላል። የዶክሳ ግንዱ ዶክስ ነው። ዶክስ ከአልፋ ውጭ ያለው ይሄ ግንድ ይባላል፣ stem ይባላል። አልፋ ቅጥያ ነች፣ የተጨመረች ነገር ነች እንጂ ዶክስ ነው ዋና ግንዱ። እስቲ አሁን ዶክሳን ምስጋና የሚለውን በሶስት ነገር እናረባዋለን። አንደኛ በምን እናረባለን? በ gender በ case እናረባለን። ሁለተኛ ደግሞ በምን እናረባለን? በ number ነጠላና ብዙ አድርገን እናረባለን። ነጠላና ብዙ፣ ያው መቼም አንድ ነገር ስም ከሆነ ነጠላ ቁጥር ካለው ብዙ ቁጥር ይኖረዋል ብሎ ማሰብ የተለመደ ነው። ስሞች በተለይ የሚለዩት አንዱ ይበዛሉ፣ በብዙ ቁጥራቸውም ይገለጻሉ። ስለዚህ ብዛት አድርገን የምንገልጻቸው ስሞች ናቸው። ስሞችን እስቲ ስናረባቸው እንዴት፣ ለምሳሌ ዶክሳ ማለት ምስጋና ማለት ነው፣ ወይም ክብር ማለት ነው። ይሄ nominative case ላይ ነው ያለው፣ ባለቤት ሆኖ ማለት ነው። ዶክሳ ምስጋና፣ ዶክሳን ማለት ደግሞ ምስጋናን ማለት ነው። ዶክሲስ ይሄ ደግሞ የምስጋና ማለት ነው። ዶክሲ ማለት ደግሞ በምስጋና ወይም ለምስጋና ማለት ነው። ዶክሳ ማለት ደግሞ ምስጋና ሆይ፣ ይሄ vocative የሚባለው ወይም ሰሚ የሚባለው ሙያ ነው። ይሄ በብዛት ደግሞ ዶክሴ ምስጋናዎች፣ ዶክሳስ ምስጋናዎችን፣ ዶክሶን የምስጋናዎች፣ ዶክሴስ በምስጋናዎች እና ለምስጋናዎች፣ ዶክሴ ምስጋናዎች ሆይ እንደማለት ነው። እንግዲህ እንደዚህ እያልን በዚሁ መንገድ እናረባለን ቀጣዩ ቃል ማለት ነው። እስኪ አሁን ቀጣዩ ቃል እንደምትመለከቱት አሁንም ሴት ነች፣ ሂሜራ ነች። ግንዱ ሂሜር ነው። ሂሜራ ማለት ዕለት ማለት ነው። ሂሜራን ዕለትን፣ ሂሜራስ የዕለት፣ ሂሜራ ለዕለት ወይም በዕለት፣ ሂሜራ ዕለት ሆይ እንደማለት ነው። ሂሜሬ ዕለታት፣ ሂሜራስ ዕለታትን፣ ሂሜሮን የዕለታት፣ ሂሜሬስ ለዕለታት በዕለታት፣ ሂሜሬ ዕለታት ሆይ ማለት ነው። ሶስተኛ የምናረባው ካርዲያን ነው። ካርዲያ ማለት ልብ ማለት ነው ብያቸዋለሁ። ካርዲያ ልብ ካለ ካርዲያን ልብን፣ ካርዲያስ የልብ፣ ካርዲያ ለልብ ወይም በልብ፣ ካርዲያ ልብ ሆይ ማለት ነው። ይሄ ደግሞ ካርዲዬ ልቦች፣ ካርዲያስ ልቦችን፣ ካርዲዮን የልቦች፣ ካርዲየስ ለልቦች በልቦች፣ ካርዲዬ ልቦች ሆይ ማለት ነው። ቀጥሎ የምናረባው ፎኒን ነው። ፎኒ ያው ግንዷ ፎን ነች። ፎኒ ማለት ድምፅ ማለት ነው። ነገርኳችሁ። ፎኒ ድምፅ ነው። ፎኒን ድምፅን፣ ፎኒስ የድምፅ፣ ፎኒ ለድምፅ በድምፅ፣ ፎኒ ድምፅ ሆይ ማለት ነው። ፎኔ ድምፆች፣ ፎናስ ድምፆችን፣ ፎኖን የድምፆች፣ ፎኔስ ለድምጾች በድምጾች፣ ፎኔ ድምጾች ሆይ። ቀጥሎ የምናረባው ፕሮፊት ነው። ፕሮፊቲስን ነው። ፕሮፊት የሚለው ነው ግንዱ። ስናረባው ፕሮፊቲስ ነቢይ፣ ፕሮፊቲን ነቢይን፣ ፕሮፊቱ የነቢይ፣ ፕሮፊቲ ለነቢይ በነቢይ፣ ፕሮፊታ ነቢይ ሆይ፣ ፕሮፊቴ ነቢያት፣ ፕሮፊታስ ነቢያትን፣ ፕሮፊቶን የነቢያት፣ ፕሮፊቴስ ለነቢያት በነቢያት፣ ፕሮፊቴ ነቢያት ሆይ። ኔአንያስ ነው ቀጥለን የምናረባው። ኔአንያስ ማለት ወጣት ማለት ነው። ኔአንያን ወጣትን፣ ኔአኒዩ የወጣት፣ ኔአንያ እዚህ ጋር ከስር እንደምታዩት በ dative ላይ አገባብ ማውጫው ላይ ማለት ነው iota subscript ትኖራለች፣ iota ከስር ትኖራለች፣ አትነበብም። ነገር ግን እሷ dative መሆኑን መለያ ነው የምትሆነን። ኔአንያ ማለት ለወጣት ወይም በወጣት ማለት ነው። ኔአንያ ወጣት ወጣት ሆይ ማለት ነው። ኔአንዬ ወጣቶች፣ ኔአንያስ ወጣቶችን፣ ኔአኒዮን የወጣቶች፣ ኔአንየስ ለወጣቶች በወጣቶች፣ ኔአንዬ ወጣቶች ሆይ። በመቀጠል የምናረባው ሳታናስ ይሆናል። ሳታናስ ያው እንደምታውቁት ሰይጣን ማለት ነው። ሳታናስ ሰይጣን፣ ሳታናን ሰይጣንን፣ ሳታና የሰይጣን፣ ሳታና ለሰይጣን በሰይጣን፣ ሳታና ሰይጣን ሆይ ማለት ነው። Plural ወይም ብዙ ቁጥር የለውም፣ ሰይጣኖች አንልም። ስለዚህ በነጠላው ብቻ ነው የምናረባው እዚህ ላይ። ቀጥለን ሁለተኛ መደብ የግሪክ ስሞች እርባታ እንሄዳለን። በሁለተኛ መደብነት የሚታወቁ ታዋቂ የሆኑ ስሞችን እና እንመልከት። በመጀመሪያው ኪሪዮስ ነው። በጣም የታወቀ እርባታ፣ በጣም ብዙ ቃላት በኦስ ሲጨርሱ እንደ ኪሪዮስ ይረባሉ። ኪሪዮስ ማለት ጌታ ማለት ነው። ኪሪዮን ጌታን፣ ኪሪዩ የጌታ፣ ኪሪዮ ለጌታ በጌታ፣ ኪሪዬ ጌታ ሆይ ማለት ነው። በ plural ኡ ወይ በብዙ ቁጥር ደግሞ ኪሪይ ጌቶች፣ ኪሪዩስ ጌቶችን፣ ኪሪዮን የጌቶች፣ ኪሪይስ ለጌቶች በጌቶች፣ ኪሪይ ጌቶች ሆይ። ይሄ ወንድ ነው እርባታው። Masculine ማለት ወንድ በወንድ እርባታ ነው። Gender ኡ ማለት ነው። ወገኑ ወንድ በሚል ውስጥ ነው የሚመደበው። ቀጥለን ኢየሱስን ወይም ኢየሱስን ስናረባ ኢየሱስ ኢየሱስ ነው። ይሱን ኢየሱስን፣ ይሱ የኢየሱስ፣ ይሱ ለኢየሱስ በኢየሱስ፣ ይሱ ኢየሱስ ሆይ። ይሄም እንደ plural የለውም፣ ነጠላ ነው። ቀጥለን ሆዶስ ነው። ሆዶስ መንገድ ማለት ነው። ሴት ነች። ያው ግን አረባቧ እንደ ኪሪዮስ ነው። እንደ ኪሪዮስ ነው። በኦስ ስለጨረሰች ሆዶስ መንገድ ማለት ነው። ሆዶን መንገድን፣ ሆዱ የመንገድ፣ ሆዶ ለመንገድ በመንገድ፣ ሆዴ መንገድ ሆይ እንደማለት ነው። ሆዲ መንገዶች፣ ሆዱስ መንገዶችን፣ ሆዶን የመንገዶች፣ ሆዲስ ለመንገዶች በመንገዶች፣ ሆዲ መንገዶች ሆይ ማለት ነው። በመቀጠል neuter የሆነ ወይም ግዑዝ ጾታ ተብሎ የሚታወቅ ቴክኖን የሚል ቃል አለ። ብዙ ጊዜ በኦን የሚጨርሱ ቃላት እንደ ቴክኖን ነው የሚረቡት። ቴክኖን ልጅ ማለት ነው። ቴክኖን ልጅን፣ እንደገና ቴክኑ የልጅ፣ ቴክኖ በልጅ ለልጅ፣ ቴክኖን ልጅ ሆይ፣ ቴክና ልጆች፣ ቴክና ልጆችን፣ ቴክኖን የልጆች፣ ቴክኒስ በልጆች ለልጆች፣ ቴክና ልጆች ሆይ። በመቀጠል ሶስተኛ መደብ እርባታዎችን እንመለከታለን። የግሪክ ስሞች እርባታ በሶስተኛ መደብነት ለምሳሌ መረጥኳቸው። አንደኛ ሀሪስን ነው፣ ጸጋ ማለት ነው። አርሆን መሪ ማለት ነው። ሳርክስ ስጋ ማለት ነው። ፕኔማ መንፈስ ማለት ነው። ፓቲር አባት ማለት ነው። ሀሪስ ጸጋ፣ አርሆን መሪ፣ ሳርክስ ስጋ፣ ፕኔማ መንፈስ፣ ፓቲር አባት። የሶስተኛ መደብ እርባታዎች ወጥነት የላቸውም፣ irregular ናቸው ወይም ወጥነት የሌላቸው ናቸው። ለአይነት ያህል አምስቶቹን የመረጥኩላቸው። አንደኛው ሀሪስ ጸጋን ስናረባው ሀሪስ መጀመሪያ ጸጋ ማለት ነው። ሀሪን ጸጋን ማለት ነው። ሀሪቶስ የጸጋ ማለት ነው። ሀሪቲ ለጸጋ በጸጋ ማለት ነው። Vocative ን ትቼዋለሁ እዚህ ጋር ብዙ አስፈላጊ ሆኖ ስለማይገኝ ብዙዎች መጽሐፍትም ይተውታል። ከዛ ሀሪቴስ ማለት ደግሞ ጸጋዎች፣ ሀሪታስ ጸጋዎችን፣ ሀሪቶን የጸጋዎች፣ ሀሪሲ ወይም ሀሪሲን በጸጋዎች ለጸጋዎች ማለት ነው። አርሆን መሪ የሚለውን ስናረባ አርሆን መሪ፣ አርሆንታ መሪን፣ አርሆንቶስ የመሪ፣ አርሆንቲ ለመሪ በመሪ ማለት ነው። አርሆንቴስ መሪዎች፣ አርሆንታስ መሪዎችን፣ አርሆንቶን የመሪዎች፣ አርሁሲ ወይም አርሁሲን ለመሪዎች ወይም በመሪዎች ማለት ነው። ሳርክስ ወይም ስጋ የሚለውን ስናረባ ሳርክስ ስጋ ነው። ሳርካ ስጋን ማለት ነው። ሳርኮስ የስጋ ማለት ነው። ሳርኪ ለስጋ በስጋ፣ ሳርኬስ በብዙ ቁጥር ስጋዎች ማለት ነው። ሳርካስ ስጋዎችን፣ ሳርኮን የስጋዎች፣ ሳርክሲ ወይም ሳርክሲን ለስጋዎች በስጋዎች ማለት ነው። በመቀጠል ፕኔቭማ ወይም መንፈስ የሚለውን ስናረባ ፕኔቭማ መንፈስ ነው። ፕኔቭማ መልሶ መንፈስን ነው። ፕኔቭማቶስ ማለት ደግሞ የመንፈስ ማለት ነው። የመንፈስ ፕኔቭማቶስ የመንፈስ ማለት ነው። ፕኔቭማቲ ለመንፈስ በመንፈስ ማለት ነው። በ plural ኡ በብዙ ቁጥር ደግሞ ፕኔቭማታ ማለት መናፍስት፣ ፕኔቭማታ መናፍስትን፣ ፕኔቭማቶን የመናፍስት፣ ፕኔቭማሲ ወይም ፕኔቭማሲን ለመናፍስት በመናፍስት ማለት ነው። በመቀጠል ፓቲር ወይም አባት የሚለውን ስናረባ ፓቲር አባት ማለት ነው። ፓቴራ አባትን፣ ፓትሮስ የአባት፣ ፓትሪ ለአባት በአባት ማለት ነው። ፓቴሬስ ማለት አባቶች፣ ፓቴራስ አባቶችን፣ ፓቴሮን የአባቶች፣ ፓትራሲ ወይም ፓትራሲን ለአባቶች ወይም በአባቶች ማለት ነው። ፓቴሮን የአባቶች ነው። ይሄ ፓትራሲ ደግሞ ሲል ወይም ፓትራሲን ሲል ለአባቶች በአባቶች። ተፈጸመ። ትምህርት 23። ወስብሐት ለእግዚአብሔር። በመቀጠል በትምህርት 24 እስክንገናኝ ድረስ እግዚአብሔር በሰላም ያቆየን። ወስብሐት ለእግዚአብሔር።